የመርሲሳይድ ደርቢ ዛሬ ከጥቂት ሰዓታት በኋላ ይጀምራል። አርኔ ስሎትም ትላልቅ ውሳኔዎች ይጠብቁታል። ዋናዎቹ ጥያቄዎች ግን አይዛክና ኤኪቲኬ ከዛ ደግሞ ሞሳላ ወደ ጥሩ አቋሙ ወይም ወደ አሪፍ አቋሙ ተመልሷል የሚለው ነው። ስሎት አይዛክን ከሊቨርፑል ከአትሌቲኮ ማድሪድ ጋር በነበረው ጨዋታ የመጀመሪያ ተሰላፊ አድርጎ ሲያስገባው ብዙ ሰዎችን አስገርሞ ነበረ። ያው እንደሚጫወት ሲጠበቅ የተጠበቀ ነገር ቢሆንም ማለት ነው። ያን ያህል ይጫወታል ተብሎ አልተገመተም ነበረ። ኤኪቲኬ ከተቀያሪ ወንበር ወደ ሜዳ ገብቶ የተወሰኑ ተጽዕኖችን ማሳደር ችሏል። ስለዚህ አሁን የጨዋታ መደራረብ ስላለባቸው እሁድ ተጫውተው ነበር። ከዛ ሮብ ተጫወቱ። ከዛ ደግሞ ዛሬ ቅዳሜ ይጫወታሉ። ስለዚህ ትላንትና ለምሳሌ ልምምዳቸው ተጫዋቾቹ እረፍት እንዲያገኙ ወይም እንዲያገግሙ ወደ ከሰዓት አድርጎት ነበረ ልምምዱን። ስለዚህ አሁን ባለው መረጃ መሰረት አይዛክ ሙሉ በሙሉ ጥሩ አቋም ላይ ነው ያለው። ስለዚህ he's fit, he's fully fit ነው ያሉት እና ምናልባትም የመጀመሪያ ተሰላፊ ሊሆን ይችላል። ነገር ግን አርኔ ስሎት በሰጠው የጋዜጣዊ መግለጫ ላይ ምንድን ነው ያለው? ሁለት two strikers ወይም ደግሞ ሁለት የፊት መስመር ተጫዋቾችን በተለይ አሁን ሲረፍዳል ፊሽካ ሊነፋ ሲላ የመጨረሻው ፊሽካ ሊነፋ ሲል አይደል ጎል እያገቡ ያሉት ሊቨርፑሎች። ስለዚህ ምናልባትም ሁለት አጥቂ ተጫዋቾችን ሊያጫውት እንደሚችል እንዲሁም ምልክት ሰጥቷል ማለት ነው። ስለዚህ ምናልባትም ሁለቱንም በአንድ ሜዳ ላይ ልናያቸው እንችላለን እና ኤኪቲኬ ያው ሰፊ space ይዞ መጫወት ስለሚችል፣ ከዛ በተጨማሪ ደግሞ ያው አሁን አርኔ ስሎት ከተናገረው ነገር አንጻር አይዛክ እና ኤኪቲኬን በአንድ ላይ ልንመለከታቸው አንችልም ብለን ማለት አንችልም። ወደ ሞሳላ በምንመጣበት ጊዜ ደግሞ ያው በዚህ የውድድር አመት የተለያዩ ጽሁፎች እንደሚናገሩት ከሆነ ሞሳላ በዘንድሮ የውድድር አመት ብዙም ጥሩ የሚባል አቋም እያሳየ አይደለም። ያው ግን ሞሳላ ነው። ነገር ግን ከአትሌቲኮ ማድሪድ ጋር የነበረው አቋሙ በጣም ጥሩ ነበረ። ከአትሌቲኮ ማድሪድ ጋር በነበረው አቋሙ ጎል አግብቷል። ከዛ ለጎል የሚሆን ኳስም አቀብሏል። He assisted, he scored goal። ስለዚህ ከሱ ብቻ ሳይሆን ደግሞ ባለፈው ደርቢም ላይ ጎል ማግባት ችሏል። ስለዚህ በአጠቃላይ በኤቨርተን ላይ ስምንት ጎሎች ሁለት assist አድርጓል ማለት ነው እና በ13 ጨዋታዎች ላይ። ስለዚህ አርኔ ስሎት ምንድን ነው ያደረገው? ሞሳላ even when he's not dazzling፣ በቃ እሱ በጣም ደስ የሚል አቋም ላይ አይደለም ራሱ ተብሎ ለቡድኑ አስተዋጽኦ ማድረግ ይችልበታል የሚል አስተያየት ነው የሰጠው። ስለዚህ ያው ስሎት ያንን ነው መናገር የፈለገው። ከዛ ያው ጥሩ የሚባል ወይም በጣም አሪፍ ተጫዋቾች ጥሩ የማይባል አቋም ላይ ሲሆኑ እንኳን ምንድን ነው ትልቅ አስተዋጽኦ ቡድኑ ላይ እንዳላቸው ነው የተናገረው። ጥሩ ዜና ለሊቨርፑል፣ አሁን ሙሉ በሙሉ ጠንካራ የሆነ squad ወይም የተጫዋች ስብስብ አላቸው ብለን መናገር እንችላለን። ለምሳሌ ያህል ከርቲስ ጆንስ ተመልሷል ማለት እንችላለን የሚሉት የወጡት ዘገባዎች። ስለዚህ በፊት መስመሩ ላይ ሊቨርፑል ቤት አማራጭ ይኖራል ማለት ነው። ስለዚህ ግን ያ እንዳለ ሆኖ አሁን በዚህ በጣም በቃ ብዙ ጨዋታ አይደለም ወዲያው ወዲያው እየተጫወቱ ያሉት። እናም የተጫዋቾች rotation ወይም ደግሞ አንዱን ተጫዋች አሳርፎ አንዱን የመጠቀም ነገር ሊኖር ይችላል። ስሎት ትላንትና በጋዜጣዊ መግለጫው he did not give away much፣ ብዙ መረጃ አልሰጠም። ነገር ግን ያው ምንድነው አሰላለፉን ትንሽ ለወጥ ሊያደርገው እንደሚችል ምልክት ሰጥቷል። ከዛ በተጨማሪ ደግሞ ሁለት የፊት መስመር ተጫዋቾችንም ሊጠቀም ይችላል። ስለዚህ እንዳላቸው አቋም ነው የሚወሰነው። ለምሳሌ ያህል አይዛክ 100% ወይም 100% ሙሉ አቋም ላይ ካልሆነ ያው ኤኪቲኬ ወደ ሜዳ የመጀመሪያ ተሰላፊ ሆኖ ከገባ መገረም የለብንም ማለት ነው። ወደ ኤቨርተን ቤት በምንሄድበት ጊዜ ደግሞ ዴቪድ ሞየስ ወይም ደግሞ የኤቨርተኑ አሰልጣኝ በሊቨርፑልና በቡድናቸው መካከል ያለውን ልዩነት ለማጥበብ ከባድ እንደሚሆን የተናገረው። ያው እስካሁን ድረስ ጥሩ ስራ ነው የሰራው። ለምሳሌ በፕሪሚየር ሊጉ ስድስተኛ ናቸው እና አዲሱ ስቴዲየማቸው ላይ ወይም አዲሱ ሜዳቸው ላይ ነው የሚጫወቱት። ነገር ግን ለተጫዋች ያወጡትን ብር ሲገልጽ ነበረ። ለምሳሌ ምንድን ነው ያለው? የኤቨርተን ሙሉ የተጫዋች ስብስብ ሊቨርፑል ለአንድ ተጫዋች ለመግዛት ካወጣው ያንሳል፣ ወይም ደግሞ ሊቨርፑል አንድ ተጫዋች ለመግዛት ያወጣው ብር በጣም ብዙ ሆኖ ሳለ ሊቨርፑል አንድ ተጫዋች ያወጣው ዋጋ ከኤቨርተን ሙሉ squad ጋር ሲነጻጸር ወይም ሙሉ የተጫዋች ስብስብ ጋር ሲነጻጸር ለአንድ ተጫዋች የሊቨርፑል ዋጋ በጣም ብዙ መሆኑን ተናግሯል። ቢሆንም ግን ያው ጥሩ የሚባል አቋም ላይ ነው ያሉት እንደነገርኳችሁ። ስለዚህ ኤቨርተኖች ያው ቡድኑን መልሶ የመገንባት ስራ ላይ ስለሆኑ ለዚህ ድል they will be hungry የሚሉ ዘገባዎች ናቸው የወጡት። ይራባሉ እንደማለት ነው። በተለይ በተለይ ይሄኛው ጨዋታ ደርቢ፣ መርሲሳይድ ደርቢ ስለሆነ። ስለዚህ የእናንተ ሀሳብ ምንድን ነው?
በኋላ ላይ አይዛክ ወይስ ኤኪቲኬ የመጀመሪያ ተሰላፊ የሚሆኑ ይመስላችኋል? የሌላኛው ደግሞ ብዙ ሰው እየተነጋገረበት ያለው ነገር የሳላ አቋም ነው። ወደ ድሮ አቋሙ ሙሉ ለሙሉ ተመልሷል ማለት እንችላለን ወይስ ትንሽ ይቀረዋል?